አርቲስት አማኑኤል ሀብታሙ ለምን ታሰረ? በያሬድ ሹመቴ። ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለው ደወለልኝ። አስቸኳይ ነው። ለምን እንደሆነ እንጃ እቃዎቼን መልሷቸዋል። እኔንም እንፈልግሃለን ብለው እስከ አሁን ይዘውኛል። የአውሮፕላን መነሻ ሰዓቱም ሊያልፍብኝ ነው። እንዴ ለምን? እኔ እንጃ። ኤርፖርት ውስጥ ነኝ እስካሁን ያለሁት። ጉዞዬ ከደቂቃዎች በኋላ ነው። ግን እስካሁን ጠብቅ ብለው ይዘውኝ እንዳቆዩኝ ነው። ከአማኑኤል ሀብታሙ ጋር መጠነኛ መረጃ ከተቀያየርን በኋላ አንዳንድ ነገሮች አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ። ከደቂቃዎች በኋላ መልሼ ስደውል ስልኩ ተዘግቷል። በተደጋጋሚ ብሞክር ያው ነው። ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስ አማኑኤል ፖሊሶቹ ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል። ቤተሰቦቹ እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ በሕግ ስር የዋሉትን ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ። አማኑኤል ሀብታሙ እብደት በህብረት የተሰኘ ተወዳጅ አዲስ ባለ አንድ ሰው የሙሉ ሰዓት ቲያትሩን እስራኤል ሀገር ለሚገኝ ተመልካቾቹ ለማሳየት በጉዞ ላይ ሳለ ሚያዝያ 15 ቀን 2016 ዓ.ም አመሻሽ ላይ በኢትዮጵያ አየር መንገድ ውስጥ በፖሊስ ተይዞ ወደ እስር ቤት ተወስዷል። ለእስር ያበቃው ጉዳይ ምን እንደሆነ የተገለጸ ነገር ባይኖርም እስራኤል ውስጥ ኒሳ ጽዮን በተባለ ከተማ ትልቅ ቲያትር ቤት የፊታችን ሐሙስ ትርኢቱን ለማቅረብ ዝግጅቱን አጠናቆ አውሮፕላን ለመሳፈር አየር መንገድ ደርሶ ነበር። ከ400 በላይ ተመልካቾችን ትኬቱን በቅድሚያ ቆርጠው በጠቅላላ ከ750 በላይ ተመልካቾች የሚታደሙበትን ዝግጅት ለማቅረብ በጉጉት እየጠበቀ በድንገት ምክንያቱ ባልተገለጸ ሰበብ ለእስር መዳረጉን ለመረዳት ችያለሁ። ከቅርብ ጊዜ ወዲህ እያዩ ፈንገስ ቁጥር 2ን ጨምሮ የተለያዩ የኪነ ጥበብ ዝግጅቶች ከመድረክ እንዲወርዱና እይታቸው እንዲስተጓጎል የተደረገበት አታካች አካሄድ በአዲሱ እብደት በህብረት ተውኔት ላይ ተደርጎ ይሁን አይሁን ለጊዜው የታወቀ ነገር ባይኖርም ተቋማዊ ድጋፍ ሳይደረግለት በግል ጥረት ዘውትር በታላቅ ትግል የሚከናወን የኢትዮጵያ ኪነ ጥበብ ትልቅ ጋሬጣ የሚፈጥሩ ተደጋጋሚ ሳንካዎች መከሰታቸው ለጥበብ ሙያተኞቹ አንገት የሚያስደፋ ሆኗል። ብዙ ወጪ ወጥቶበት ለእይታ ለመቅረብ ጫፍ ላይ የደረሰው ይህ ተውኔት በተወዳጁ ተዋናይ ላይ ከደረሰበት ድንገተኛ እስር ባሻገር ተዋናዩና አዘጋጆቹ ለኪሳራ የሚዳርግ አጋጣሚ በመፈጠሩ በእጅጉ የሚያሳዝን ሆኗል። አማንን በቅርብ የሚያውቁት ሁሉ በስነ ምግባር የታነጸ፣ ሙያውን ዕለት ከዕለት ለማሳደግ ምስጉን የሆነ ተዋናይ መሆኑን ይመሰከርለታል። በፍጥነት ከእስር ተለቆ ጉዞውን በማካሄድ አክብረውት በጉጉት ከሚጠብቁት ተመልካቾቹ ጋር እንደሚገናኝ ተስፋ በማድረግ ባለበት ፈጣሪ እንዲጠብቀው እመኛለሁ። ግን ለምን? እብደት በብረት በያሬድ ሹመቴ።